የኢትዮጵያ መንግስትነት ስልጣኑን የያዘው ገዢ ፓርቲ ብልጽግና ስልጣን ማጋራት በሚል ለጥቂት የሌሎች ፓርቲ አባላት የመንግስት ኃላፊነት ቦታዎችን ለተፎካካሪ ፓርቲ አባላት በሰጠበት ወቅት ከአማራ ብሔራዊ ንቅናቄ አብን አባል የተመረጡትና ለአማራ ክልል ባህልና ቱሪዝም ቢሮ ኃላፊነት የተሾሙት አቶ ጣሂር መሐመድ ነበሩ። አቶ ጣሂር ሰሞኑን ከስልጣናቸው ተነስተው በአቶ መልካሙ ጸጋይ መተካታቸውን የአገር ውስጥና የውጭ መገናኛ ብዙሃን ዘግበዋል። ከ2 ቀናት በፊት ዜናው እንደተሰማ ስልክ የደወልንላቸው አቶ ጣሂር ከስልጣናቸው በገዛ ፈቃዳቸው መልቀቃቸውን ጠቁመው ለተጨማሪ ቃለ ምልልስ ለትላንት ቀጠሮ ሰጥተውን የነበረ ሲሆን ደጋግመን ብንደውላቸውም ስልካቸውን ስላላነሱ ልናገኛቸው አልቻልንም። አቶ ጣሂር ይህን ሹመት ያገኙት ከ2 ዓመት ከ7 ወራት በፊት ሲሆን የአሜሪካ ድምፅ የተመለከተውና በክልሉ ፕሬዚዳንት አቶ አረጋ ከፍያለው የተጻፈው የስንብት ደብዳቤ አቶ ጣሂር ከሚያዝያ 11 2016 ዓ.ም ጀምሮ ከስልጣናቸው መነሳታቸውን ይገልጻል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አየለ አናውጤ አቶ ጣሂር በግል ምክንያት ከ6 ወር በፊት መልቀቂያ አስገብተው መልቀቃቸውን ለብዙሃን መገናኛዎች መናገራቸውን ገልጸው አስተያየቱን ተቃውመዋል።
እንግዲህ የክልሉ መንግስት ያነሳበትን ምክንያት በዝርዝር ያነሳው አካል ቢናገር ጥሩ ነበረ። በግል ጉዳያቸው አመልክተው እንደለቀቁ ከወራት በፊት እንዳመለከቱ የተደረገ ነው እየተዘገበ ያለው። ተገቢ አይደለም። For that matter አመራር ተነስታ አዲስ ሰው ተሾመ የሚል ዜና በቂ ነበር። የተነሱበት ምክንያት ዝርዝር ነገር መግባት ውስጥ ባይገባ ጥሩ ነበረ። ከተገባ አይቀር ግን ከጠየቃችሁ ትክክለኛው ምክንያት እኔ ወደዚህ ተቋም ከመጣሁ አንድ አመት ሆኖኛል። እሳቸው ከእኔ አንድ አመት ከ6 ወር ቀድሞ ነው ቢሮ ኃላፊ የሆኑት። በዚህ አንድ አመት ውስጥ በርካታ ችግሮች ነበሩ። ካለፈው አመት መጨረሻ ጀምሮ ስንገመግም የቆየ ነው እንደ ተቋም። በአንድ በኩል ተቋሙን ቢሮ ላይ ሆኖ የሚመራው ቢሮ ኃላፊ አልነበረውም። እዚህ አይኖሩም፣ አይመጡም ወደ ባህር ዳር ለወራት ያክል ቢሮ ላይ የሉም። ሁለተኛ በሚመጡ ጊዜ የሚፈጸሙ ድርጊቶች ደግሞ ትንሽ የተቋሙን ሀብትና ንብረት ብክነት ለሚዳረጉ ድርጊቶች ስለነበሩ ከበጀት አጠቃቀምን እና ተቋሙን ውጤታማ ሆኖ በመምራት ረገድ በእነዚህ ሁለት ጭብጦች የሚያጠነጥኑ በውስጡ ብዙ መገለጫ ያላቸው ነገሮችን አንስተን እሳቸውን ገምግመናል። እንደሚስተካከሉ ቃል ገብተው ነው አዲሱን በጀት ዓመት የጀመርነው። ነገር ግን ከዛ በኋላ ባሉ ጊዜያት ይሄ ችግር እየተባባሰ ነው የሄደው። ይሄ በመሆኑ ምክንያት የክልሉ መንግስትም በተለያየ መልኩ አሳውቀናል። መጨረሻም ዛሬ 2 ወር በተካሄደ የክልል ምክር ቤት ጉባኤ ከጉባኤ በፊት የቋሚ ኮሚቴዎች ተቋማት የሚከታተሉ ቋሚ ኮሚቴዎች ባሉበት በዝርዝር ግምገማ አንስተናል እና ቋሚ ኮሚቴው አምኖበት ለክልሉ መንግስት አሳውቋል። ከዛ በኋላ የክልሉ መንግስትም ተወያይቶ ከኃላፊነት እንዳነሳቸው እኛ መረጃው ከሰማን ቆይተናል።
አቶ አየለ ቢሮው የአመራር ችግርና የበጀት አጠቃቀም ጉድለት እንዳጋጠመው በመግለጽ የክልሉ መንግስት ጣልቃ ገብነት በደብዳቤ መጠየቃቸውን ገልጸዋል።
ለምሳሌ የባለፈው ዓመት የ2015 በጀት የተቋሙ በጀት በ4 ወር ውስጥ ነው ያለቀው። ከዛ በኋላ ለ8 ወር ተቋሙ በጀት የሚባል የለውም። 8 ወር ሙሉ መደበኛ ስራውን እንኳን ያልሰራ ተቋም የነበረው 2015። ይህን እንደ ጉድለት እንደምናምን ሳይሆን ባለፈው ዓመት ስንገመግም ለምሳሌ አዲስም ስለሆንኩ ለቀጣይ በጀት ዓመት እንዳይደገም ነበር። የበጀት አመራር ጉድለቶች አሉ። ሌሎች ዝርዝር ጉዳዮችን አዲስ ነኝ አላውቅም። የሚመለከተው አካል የሚያጣራው ሆኖ ግን በእንደዚህ አይነት መንገድ በጀት አይመራም። የተቋም በጀት ያለው ውስን ሀብት ዓመቱ ሙሉ ተብቃቅቶ ይመራል እንጂ 4 ወር ጨርሶ ተቋምን ያክል 8 ወር መዝጋት ተገቢ አይደለም። በሚቀጥለው በጀት ዓመት መታረም አለበት። ሁለተኛ የጎደለውን በጀት እንኳን በጋራ እንኳን ክልሉ መንግስት ጠይቆ ስራ እንዳይሰራ እዚህ ተቀምጠው እየመሩ አይደለም። ለ3 ወር ለ4 ወር ምንም አይነት communication የላቸውም። ቢሮም አይመጡም። ከ6 ወር በላይ በአይን እንኳ ተያይተን አናውቅም። የአንድ ቢሮ ኃላፊ ምክትል ቢሮ ኃላፊ መጥተውም አያውቁም። ሰው በግምገማ እንደተነሱ ነው የማውቀው። እሱም ብቻ ሳይሆን በግምገማ ከመነሳትም ባለፈ መጣራት የሚገባቸው ምርመራ የሚያስፈልጋቸው auditing የሚያስፈልጋቸው ጉዳዮችን ጠቅሰን ለክልሉ መንግስቱ ደብዳቤ ጽፈናል በእኔ ፊርማ።
አቶ ጣሂር መሐመድ በቀረቡባቸው ክስና ውንጀላዎች ዙሪያ ምላሽ እንዲሰጡን ለማድረግ በእጅ ስልካቸው ላይ በመደወልና በጽሁፍ መልእክት በመላክ ይህ ዘገባ አየር ላይ እስከዋለበት ድረስ የተለያየ ሙከራ ብናደርግም ሊሳካልን አልቻለም። በሌላ በኩል አቶ ጣሂር አቶ መልካሙ ጸጋዬ የተተኩበትን ዜና በፌስቡክ ገጻቸው ላይ በማጋራት ለአዲሱ ተሿሚ መልካም ምኞታቸውን አስፍረዋል። ለአሜሪካ ድምፅ አስማማው አየነው፣ ዋሽንግተን ዲሲ።